በፖሊስ አስይዘዋለሁ ተያለሽ በማለት እንግዲህ ጉረሯን አንቃ በጥፊ እንደወለወለቻት እንግዲህ ቪዲዮ መረጃውን እንግዲህ አይታችኋል ማለት ነው። ሩታ እንዲህ ነው ባልሽን ማስከበር ያለብሽ። የማንም ወጠምሻ እየመጣ ባልሽን ሊነጥቅሽ ስለሆነ ሩታ መንቃት አለብሽ ማለት ነው። አብርሃም ደግሞ በጣም ብዙ ልጆች እንግዲህ ዛሬ ፈተና በዛ። አብርሃም ከዚህ ነገር እንደው ፈጣሪ ያስወጣ፣ ሩታዬ ንቂ እያላችሁ የዛሬው መልእክታችሁ በጣም ደስ ነው የሚለው። ይቺ መቅዲማ ሩታ እኔ ካንቺ በፊት ነው የማውቀው። ኧረ እባክሽ ከሷ በኋላ አይሻልሽም እንዴ? ከሷ ከኋላ የመጣ አይናወጣ ይባላል። ድሮም አጭር ሰው ተንኮለኛ ነው ሲባል እሰማ ነበርና የተንኮሏ ጥግ አብርሃምን ለማሳመን እያለቃቀሰች ምናምን። አብርሃም ደግሞ ታውቃላችሁ የሆነ ሴት ልጅ አልቅሳ ማየትን አይፈልግም። በቃ የሚያደርገው ግራኔ የገባው ማለት ነው። አንቺ በውሸት አለ የለ እንዴ ዲኤንኤ ምርመራ ዲኤንኤ እውነተኛ ይሆናል ምናምን እያላችሁ በብር ገዝተሽ ካልሆነ በስተቀር፣ ዲኤንኤውን ለማስቀየር ፈልጋችሁ ካልሆነ በስተቀር አብርሃም ይሄንን ነገር እንደማያደርገው ባለሙሉ ተስፋ ነን። ሩታና አብርሃም ደግሞ አንድ ናቸው ዛሬም ነገም፣ ወደዳችሁም ጠላችሁም ማለት ነው። እና ሩታ ዛሬ ያረግሽው ነገር በጣም ትክክል ነሽ። ምክንያቱም ማንም እየመጣ የአብርሃም ልጅ አለው፣ ማንም እየመጣ ክፍተት እየፈጠረ የእናንተን ትዳር እየበጠበጠ ነው። በጣም ብዙ commentator ም በእናንተ እያዘነ ነው። እንዴት ነው ለመጣው ለሄደ ሁሉ ሩታ አምኛለሁ የምትለው? በዛ ላይ ትክክል እና ቤላን ማመንሽ ባልሽን ልታሳስር ነው ብለውሽ በመንገራቸው ትክክል ነሽ። አዎ ዛሬ ማይታመናል። ልጅ አለኝ የ3 ዓመት ልጅ ብላ ስትመጣ ነገ ብታሳስረው ደግሞ ምን ዋስትና አላችሁ? ስለዚህ ሳይሆን ነው መንቃት። አሁን ልትነቁ ይገባል። ትክክል ሩታ እንዴ ባህልሽን ማንም እየመጣ እንደዚህ ያለው እንደዚህ እናሳምንሻለን። መጀመሪያ እኮ ሩታ የምታውቀው አብርሃምና አብርሃምን ነው። አሁን ማንም እየመጣ እየተደራረበ ሩታ ባልሽ እንደዚህ አድርጓል፣ ባልሽ እንደዚህ ነው ሲልሽ ትናንትና ከጎንሽ ማንም አልቆም። ከጎንሽ የቆመው አብርሃምና አብርሃም ብቻ ነው። ሌላው ትርፍ ነው። ሌላው ትርፍ ትርፍ እንዴት ነው? መኪና ሞልቶ ትርፍ ሰው ይጫን የለ ልክ እንደዛ ማለት ነው ማለት ነው። እና በጣም ነው የሚገርመው፣ በጣም ነው የሚያሳፍረው። እኔ እንጃ አንዳንድ ጥቃቅን ሰዎች እየመጡ አብርሃም ፍቅረኛ የነበረ፣ ከአብርሃም ልጅ ነበረኝ፣ ዲኤንኤ መርምን ምናምን ለሚሉት ሩታ ካሁን በኋላ መልስ አትስጫቸው። ሩታ ደግሞ ለአብርሃም ፍቅር አብርሃምን እንደምትወደው ዛሬ አሳይታናለች። ምክንያቱም ቪዲዮቹ ሊጠናቀቁ ስለሆነ እንግዲህ ሩታዬ ወደ አብርሽ ወደ አብርሽ እያለኝ ነው። አረ ሩትዬ በጣም ደስ ብሎኛል። እንግዲህ ያው ታርቃችሁ በዚች በ2 ቀን እንደምትመጡልን ባለሙሉ ተስፋ ነን ማለት ነው። የእኛ ምርጦች፣ እናንተ ስትዋደዱ ስተፋቀሩ እንጂ የሚያምርባችሁ እንደዚህ መጣላታችሁ ለእናንተ በቃ ምንም ደስ አይልም፣ ለእናንተም ለተመልካችም ደስ አይልም ማለት ነው። እና ሩትዬ እውነት ይመችሽ ብያለሁ። በጣም ደስ ብሎኛል። ሩታ ለአብርሃም የምታደርገው፣ አብርሃም ደግሞ ሩታን ምን ሆነሽ ነው ያለ ማረጋጋታቸው ምናምን ያችንም ለማረጋጋት ሞክረዋል። ሩታ ግን በጥፊ ወይ ሩታ ደግ አርገሽልኛል። ከቡታ ጅራ ድረስ እያሯሯጠ ያመጣት ይሄንን ጥፊ ልትቀምስ ነው። አይ ሩታ፣ አይ ጥፊ! እንደዚህ ካሁን በኋላ ለሚመጡ ሴቶች ሁሉ እጅሽን እያነሳሽ በጥፊ ወሉሊያቸው። ሌላ ምንም አማራጭና አማራጭ የለሽም ማለት ነው ሩቲ። እንዴ ጥፊሽን ሲቀምሱ ሁለተኛ ወደ አንቺ አይመለሱም። ሁለተኛ ወደ ባልሽ እጃቸውን አይዘረጉም። እንዴ ገና ለገና አብርሃም ታደሰ አዲስ አበባ ላይ ቤት ገዛ ምናምን መኪና ምናምን ያዘ ብለው እንደው ያም እየተነሳ የአብርሃም ባሌ ነው፣ ያም እየተነሳ እንዴ አብርሃም ውሽማዬ ነበር። አረ shame on you፣ shame ና share ነው እኮ አንዳንድ የቡታጅራ ተንከሲሶች ማለት ነው እንዴ። በቃ ከአብርሃም ላይ ውረዱለት እንዴ! ሌላ ወንድ የለም እንዴ? ሌላ ወንድ የለም ወይ? ከቡታጅራ ሌላ ወንድ የለም ወይ ማለት ነው እንዴ? መቅድዬ፣ መቅዲ እንግዲህ ወደ መጣሽበት ጥፊሽን ቀምሰሻል። ወደ መጣሽበት መመለስ አለብሽ። በዛ ላይ ልጁን ማሳደግ አለበት ምናምን ነገር እስከ ዛሬ ስታሳድጊው አልነበር እንዴ? ሲጀመር አንቺ ልጅ የታለሽ? አንቺ የእምቧይን የምታክሊ ማለት ነው። ምን ልጅ አለሽና ሲጀመር የማንንም ልጅ እየሰበሰብሽ ለጥቅም የአብርሃም ልጅ ነው። አብርሃምን ሩታን ለማጣላት የሰራሽው ሴራ ነው። ስለዚህ ሴራሽ ተነቅቶብሻል ማለት ነው። እና ቤተሰብዬ ወደ ሀይሚዬና ቡራዬ ስንመጣ እንዴ ቡራዬ ምን ሆነ ነው? እንደው prank ስ ቢሆን ሀይሚዬን እንደዚህ ለምንድን ነው የምታስቀይምብን? ሀይሚ በጣም እያለቀሰ ነበረ። ብሩኬ ግን ሀይሚን አታስለቅሳት። መቼ ነው ግን አንተ እንደ ወንዶቹ ተንበርክከህ አገባሻለሁ የሚል ጥያቄ የምጠይቃት? ሀይሚዬ ጨረቃዋን ፍንድቅድቋን ማለት መቼ ነው የምጠይቅልን? መቼ ነው? መቼ ለታ ራሱ በሰራችሁ ቪዲዮ ቡራዬ እኔም እንደ ሩታ አርግዣለሁኝ አለቻ። ኧረ ወይኔ የሩታ ማርገዝ እኮ ብዙዎቹን ያስደምመውና አርግዣለሁ አለች። ስለዚህ ቡራዬ በዛ መጣችብህ፣ በዚህ ሄደችብህ፣ ቡራዬ ያራዳል በቃ የሆነ ነገር በላት፣ ደስ ይበላት ሀይሚዬን ጨረቃዋን ማለት ነው። እና አታስከፋት፣ ሀይሚዬን አታስከፋት። ሀይሚዬ ማለት ሁሉ ነገር ናት። ስለዚህ አታስከፋት ነው እኔ እንደኔ የምለው ማለት ነው። አታይም እንዴ አሌክስ እና ዲዚ እንኳን እኛ ባህላችንን አንጥስም፣ ወግ የቤተሰቦቻችንን ወግና ማረጉን ማሳየት ነው የምንችለው እንጂ በቲክቶክ ላይ ከንፈርና ከንፈራችን ወይኔ አልኩ እንዴ አንሳሳምም ብለው ይሄው ዛሬ ቀለበት ካደረገላት በኋላ እሳትና ጭድን በአንድ ጋር ማስቀመጥ በጣም ከባድ ነው ሲባል ሰማ ነበር ተረቱንና ይሄው እንግዲህ እንደምታዩት እየተሳሳሙ ጎንደር አረሳም አንቺን አንቺም አትርሽኝ እኔን እያለ እንግዲህ እየዘፈነላት ይገኛል አሌክሶ ለዲዚ ማለት ነው። Wow ፍቅር እስከ መቃብር ብለናል። እንደው ፍቅራችሁን ያማረ የተዋበ ያድርግላችሁ። የሚዲያ ፍቅር እኮ በጣም ከባድ እኮ ነውና አሌክሶ እርግጠኛ ነኝ እንግዲህ ከቤተሰቦቿ ከእናቷ ወጥታ አንተን መርጣ መታለችና አሌክሶ እንደማታስቀይማት ባለሙሉ ተስፋ ነኝ ማለት ነው። እና አንዳንዶቻችሁ ደግሞ ዲዝዬ ምናምን የወተት እቃዋ ምናምን ምን ሆኖ ነው ምናምን ፈጣሪ ሰጥቷት ነው። በጣም ወፍራምም ስለሆነ በቃ ፈጣሪ ነው የፈጣሪ ነውና ብዙም አትጨነቁ አንዳንድ ሰዎች ማለት ነውና አሌክሶ እንግዲህ የትግራዩ ጀግና እንግዲህ የጎንደሯን ፍልቅልቅ ወስዷታል ማለት ነው። እንግዲህ ያማረ ያድርግላችሁ። እንግዲህ ቲክቶኩን ማነጋገሪያ አድርገውታል። ወደ social media ም እንግዲህ አንዳንድ ነገሮችን እየቆራረጡ እየፖሰቱ ነው። እየገባችሁ አሌክስና ዲዚን እንግዲህ 2017 የፍቅር የደስታ ያደርግላችሁ። ወደ 2018 የምትገቡበትን ጊዜ ያንጣላችሁ እያላችሁ ሁላችሁም በ comment ና በ like በ share አበረታቷቸው እላለሁኝ። ቡራዬና ሀይምዬ ደግሞ ይሄ ቀን እኔም ናፍቆኛል እላለሁ። ምክንያቱም በአብርሽና በሩታ እንደዚህ ዓለምን እንዳነጋገረ ህዝቡ እንደቀናባቸው የቡራዬና የሀይምዬንም እንትን ለማየት እፈልጋለሁ። ብዙ ሰዎች ዜድዬ ሀይምዬ ስትሰደብ ምናምን በጣም ትናደጃለች ለምት አሁን እናደዳለሁ በጣም እንዴ እህቴ በጣም ነው የምወዷት ሀይሚትዬ ለምን ትሰደባለች? እና መልስ ነው እንግዲህ ለአንዳንድ commentator ኦች። እኔ ሩታም ስትሰደብ ሀይሚዬም ስትሰደብ አልወድም። ምክንያቱም ሰው በምትወዱት ሰው ሲመጣባችሁ በጣም ከባድ ነው እንዴ። ማይክል ጃክሰንም እኮ እኔ ሲነካብኝ ከውስጤ እኮ እንዴ ደስ አይለኝም፣ ደስ አይለኝም እላችኋለሁ። Bye bye።